ሳቅ በጣም ውስጤ ይከነክነኛል። ጠዋትና ማታ እረፍት የለኝም። ለብዙ አመት ነው ያለቀስኩት። እኔ ግን ካወቅኩ በኋላ በጣም ውስጥ መፈጠር የራሱ እስከምጠላ ድረስ ራሴን እና ምንም ማሰብ አልቻልኩም። እኔ በቃ አውሬ ነበር የምኖረው። ከዛ ወደ ጋብቻ ሄድኩ። በ16 ዓመት ነው ያገባሁት። በለቅሶ አይኔ ልጠፋ ነው። ሁልጊዜ እኔ ብቸኛ ነኝ። በጣም ነው የምቀናው በሰው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንታወቅ፣ ማን እንበል?
ቤተልሔም ይባላለሁ።
ዝግጅት ክፍላችን ድረስ አንድ ጉዳይ ያለኝ ብለሽ ነበር የመጣሽው እና ምንድን ነው ልትነግሪን የወደድሽው፣ ልታማክሪን የፈቀድሽው ነገር?
አዎ፣ አባቴን ለማፈላለግ ነበር። ለዛ ነው።
ጠፍተው ነው?
አዎ፣ ከልጅነቴ ጀምሮ አላውቀውም።
ማለት ከልጅነቴ ጀምሮ ማለት ምንም አይተሻቸው አታውቂም?
አይ፣ አላውቀውም። እና እናቴ ነፍሰ ጡር ሆና ነበረ። ከዛ ቤተሰብ ጥየቃ መጥታ ቤተሰብ ጋር ወለደች።
የት ነበሩ መጀመሪያ?
መጀመሪያ አሰላ ሰጉር የሚባል ከተማ።
እዛ ነበር የሚኖሩት?
አዎ።
አንቺ የመጀመሪያ ልጅ ነሽ?
አዎ።
እሺ፣ ከዛ ወዴት መጡ?
ከዛ እሷ ቤተሰብ ክፍለ ሀገር ወደ ጫንጮ የሚባል ወደ ጎርፎ ማለት ነው።
እሺ።
እሷ ወደዛ መታ እዛ ወለደች።
አንድ ላይ ከአባትሽ ጋር ነው ወይ ለብቻቸው መጣ?
ለብቻዋን መታ ነው።
እሺ።
እና እሱ ደግሞ ለስራ እንደወጣ ነበር ቤተሰብ የነገረችው።
ምንድን ነበር የሚሰሩት?
እሱ በርበሬ ሹፌሩን ረዳት ይሁን እንደዛ ነበር አያቴ የነገረችኝ። ሊያመጣ ወጥቶ ነው እሷ ጠፍታ የመጣችው። ከዛ
ቆይ፣ አባትሽ በርበሬ ይነግዱ ነበረ?
በርበሬ፣ ያው በርበሬ ሊያመጣ እንደሄደ ነው የነገረቻት ከሽርካ።
እሺ፣ እሳቸው ሲወጡ ነው እናትሽ የመጡት?
አዎ።
ለምን ማለት አይስማሙም ነበር እንዴ?
አይ፣ ቤተሰብ ጠይቄ ልምጣ ብላ ነበር የወጣችው። እንደዛ።
እናትሽ ቤተሰብ ለመጠየቅ እንጂ መሀላቸው ጠብ አልነበረ።
ከክፍለ ሀገር ከወጣች ቆይታለች። ለዛ ተመልሳ ሄዳ ነው
ቤተሰቦቿ ጋር።
አዎ።
እሺ፣ ከዛ ምንድን ነው የሆነው? እሳቸው እዛው ቀሩ ነው?
አዎ፣ እሷ በ3 ሳምንቷ ሞተች እና እሷን ከክፍለ ሀገር ያወጣት ነበረ እና ስልክ ቁጥሩም አለኝ። ደውዬለት ነበር፣ እመጣለሁ ብሎኝ ነበር 2010 አካባቢ እና በባለፈው ጊዜ መጥቶ ነበር። አሁን ደግሞ ለማውራት ጊዜም የለውም መሰለኝ፣ ፍቃደኛ አይደለም።
ቆይ፣ ማን ነው እሱ? እናትሽን ከክፍለ ሀገር ወደ
ብሩክ መኮንን ይባላል።
እሺ፣ ማን ነው እሱ? ብሩክ ምንድን ነው ያደረገው?
ከክፍለ ሀገር ከሰው ጋር እንደውም ከሰው ቤት ነበረች። ከዛ ወጥቶ እሱ ነው ይዞ ሄደው እዛ ማለት ነው።
የት? እዛ ከአባትሽ ጋር የተገናኙበት ቦታ?
አዎ።
አሰላ?
አዎ፣ አሰላ ይዟት ሄደ። እሱ ነው ከጎርፎ ማለት ነው።
አሀ፣ ከጎርፎ ወደ አሰላ ይዟቸው ሄደና አሰላ እያላችሁ ነው ከአባትሽ ጋር የተገናኙት? አሰላ እያሉ ነው።
እሱ አዎ፣ እንደዛ ይመስለኛል። ስደውለት ግን ያው ብዙም እመጣለሁ ነው ያለኝ። ብዙም ለማውራት ፈቃደኛ አልነበረም። እና ወንድሞቹ ምናምን ደውዬላቸው ነበር። ያው እሱ እስከሚመጣ ጠብቂ ምናምን ብሎኝ ነው።
ከዛ አንቺ ማን አሳደገሽ አንቺን?
አያቶቼ ናቸው ያሳደጉኝ።
እናትሽን በመልክ ምንም አይተሽ አታውቂም ማለት ነው? በፎቶ?
አዎ።
ምንም ፎቶ የለም?
አዎ። አጎቴ ነው አሳጥባለሁ ብሎ ሌቦች የወሰዱበት። አዎ፣ እንደዛ ነው የሰማሁት።
እንጂ ፎቶ ነበራቸው?
አዎ።
ከዛ አሁን አባትሽ ያኔ በርበሬ ላምጣ ብለው እንደሄዱ እናትሽ ወደዚህ ወደ ጫንጮ እንደተመለሱ በቃ አልመጡም። አባትሽም
አልፈለጋትም። እሷም በዛው ቀረች።
እሳቸውም ባለቤቴም ብለው አልፈለጉም።
አዎ።
አሰላ ሳካ የአባትሽ የትውልድ ቦታ የት ነው? አሰላ ነው?
ያኛው እንደነገረኝ ሰጉሬ የሚባል የእሱ ቤተሰቦች ኢታያ ነው የሚባል ከተማ ነው፣ ገጠር። አዎ። እነሱ ደግሞ ሰጉሬ የሚባል ከአሰላ ወጣ ብሎ
ወጣ ብሎ ያለች ከተማ ነች እኮ። ወደዛስ እንደው ሄደሽ ለማፈላለግ አልሞከርሽም?
ሞክሬ ነበር። አጋጣሚ ነፍሰ ጡር ነበርኩ። በዛ ምክንያት ታውኩ፣ አቋረጥኩ። ከቅርብ ጊዜ ነው ያወቅኩት ካደኩ በኋላ ይሄን ታሪክ።
ቆይ፣ እስክታድጊ ድረስ፣ ይህን ታሪክ እስክትሰሚ ድረስ የምታውቂው ታሪክ ምን ነበረ?
እኔ እነሱ ቤተሰቦቼ እንደሆኑ ነበረ የማውቀው።
አያቶችሽ እናትና አባትሽ እንደሆኑ ነበር የምታውቂው። ለመጀመሪያ ጊዜ ታዲያ እስኪ እንዴት ሰማሽ? ማን ነገረሽ?
ትምህርት ቤት እየሄድን እያለ ልጆች ጓደኞቼ አንቺ እኮ ቤተሰቦችሽ አይደሉም እነሱ ምናምን ብሎ ሲነግሩኝ ደነገጥኩ። አያቴ ስጠይቃት ማን የነገረሽ ነው? ጎረቤት ነው የነገረኝ። በዛ ምክንያት በቃ ሰማሁ። ከዛ በኋላ ትምህርት አቋረጥኩ። ከዛ ጠፋሁ ከገጠር ማለት ነው። ወደ አዲስ አበባ ገባሁ።
ከአያትሽ ቤትም ጠፋሽ። ስትጠይቂያቸው ምን አሉሽ? ሙሉ ታሪኩን ነገሩሽ?
አዎ።
ምን አሉሽ?
እንደዚህ ከዛ እንደመጣች እና እንደሞተች ታማ።
ምንድን ነው ያለው ስሜት ያኔ እሳቸው እናትሽ እንዳልሆኑ ስታቂ፣ እናት ማታቂያት እናትሽ ምን አይነት ልትመስል እንደምትችል እንዴት ነበር የተሰማሽ?
ለብዙ አመት ነው ያለቀስኩት። እኔ የአባት ማጣት ነው የሚያሰቃኝ። Confidence የለኝም ጭራሽ ነው በቃ ምንም። አይ ብሩክም እዛ የወሰዳት እሱም ከሆነ አድራሻው የሚያውቅ ከሆነ አንድ ነገር በተነፍስ ጥሩ ነበረ፣ ግን ስልክ ማነሳም ፍቃደኛ አይደለም ከኔ ጋር ማውራት።
እንጂ እሱ ሊያውቅ ይችላል ብለሽ ታስቢያለሽ አባትሽን አድራሻ?
አዎ፣ ለምን እሱ ነው ከክፍለ ሀገር ይዟት የሄደው፣ ከሰው ቤት አውጥቷት ከሰው ጋር ተጣልቶ በሰው ምክንያት ይዟት የሄደ እሱ ነው።
ስለዚህ ከአባትሽ ጋር ያገናኛቸውም እሱ ሊሆን ይችላል።
ሊሆን ይችላል ብዬ አስባለሁ። የእሱ ዘመዶች እኛ ሀገር ናቸው።
የብሩክ?
አዎ። እና እነሱም እንደዛ ነበር የሚያስቡት።
አባትሽን እንደሚያውቅ።
አዎ እሱ ነው። እንደውም እነሱ ናቸው ይሄንን አድራሻ እንዳገኝ እንዳፈልግ ያደረጉኝ። የእሱም የብሩክንም የወንድሙንም ስልክ የሰጡኝ እና ስልካቸውን ስሞክር እንደዛ ነው፣ ማናገር አይፈልግም።
ቆይ አሁን ስትደውይለት አያናግርሽም? ርዕሰ ጉዳዩን አያነሳም?
አይ ጭራሹን እንደማቀኝ ሰው ነው እንትን የሚለው።
የሚለው።
እሷን ያውቃታል፣ ነግሬዋለሁ። እንደዚህ አይነት ሰው ነበረች፣ እንደዚህ ወስዳት ምናምን ያው መሰለኝ ምናምን ብለው ነው የሚያወራው። እና እመጣለሁ ብሎ በቃ አሁን ስደውልለት ትክክለኛ ማውራት አይፈልግም። እዛ ነው።
ስለዚህ ምናልባት ብንደውልለት ካናገረን እኛ ለመጠየቅ እንሞክርና በድምፅ ምን እንደሚለን እንሰማለን። አሁን አንቺ ከምትነግሪኝ መረጃ ተነስተን ይህንን ጉዳይ ታውቃለህ ወይ፣ አባቷ ያሉበትን ታውቃለህ ወይ፣ ታሪኩን ታውቃለህ ወይ ብለን እንግዲህ የሚለንን ለአድማጭ ተመልካቾች እናሰማለን። ስልኩን ልትሰጭን ከፈቀድሽና ስልኩም ከሰራ ማለት ነው። እንግዲህ ይህንን ታሪክ ከሰማሽ በኋላ ምንድን ነው የሆነው ህይወትሽ ውስጥ?
በጣም ግራ ነው የገባኝ። ከክፍለ ሀገርም ወጣሁ። መማር ጭራሹን አልቻልኩም። ከሰው ጋርም አልግባባም። ለብዙ ጊዜ ተደብቄ ነበር የምኖረው እና ከጊዜ በኋላ አክስቴ ፈልጋኝ አገኘችኝ።
አሁን እዚህ የመጣችሽ?
አዎ። እና በቃ ጭራሹ እንዳይሰማኝ እኔ በቃ አውሬ ሆኜ ነበር የምኖረው። ለምን ትልቅ ሆኜ እስከ 14 ዓመት ምናምን አላውቅም። እና በጣም የተሰማኝ በጣም ያዘንኩት።
በ14 ዓመትሽ ነው የሰማሽው ታሪኩን?
አዎ፣ አላውቅም ነበር እኔ እስካሁን ድረስ። ግን ሳቅ በጣም ውስጤ ይከነክነኛል። ጠዋትና ማታ እረፍት የለኝም። አሁን እንደው ከልጅ ከወለድኩ በኋላ ታውኩ ማልቀስ፣ በቃ ጠዋትና ማታ ለቅሶ ነበር። አሁን ግን ረሳሁት እና ዘመዶችም እህት ወንድሜ ካለኝ ብዬ ነው። አንድ ሰው ሳቅ ራሱን ልጋባ ይችላል ዘመዳሞች።
እንደው ታሪኩን ከሰማሽ በኋላ ባልሰማው ይሻል ነበር ወይንስ እንኳን ሰማሁት ብለሻል? የትኛው ነው? ለምሳሌ አሁን አንዳንድ ጊዜ ምን አለ 14 ዓመቴ እስኪሞላ ድረስ ምንም ሳላውቅ እንደቀረው ሳላውቅ ብቀር እንደዚህ የሚሉ አሉ። እንኳንም ደግሞ ሰማሁት የሚሉ አሉ። ያንቺ?
እኔ ግራ ነው የገባኝ። ለምን እኔ የማውቃቸው ቤተሰቦቼ እነሱ ናቸው። እህት ወንድሞቼ አክስቶቼ ነበር የምለው። ግን ካወቅኩ በኋላ በጣም ውስጥ መፈጠር የራሱ እስከምጠላ ድረስ ራሴን እና ምንም ማሰብ አልቻልኩም። እሱን ለማግኘት ነው በቃ ሀሳቤ እቅዴ እንጂ አለማወቄን አላሰብኩም።
እንደው ባላውቅ ይሻለኝ ነበር እንደዚህ ከምሰቃይ ብለሽ አታውቂም?
እሱማ አንዳንዴ እላለሁ፣ ግን ቢሆንም ያው እውነተኛ ማንነት ስለምትፈልግ እንዴት ትላለህ?
እሱ ደግሞ ይከነክናል አይደል?
አዎ።
ከዛ እንዴት ሆነሽ አደግሽ? አሁን ደግሞ ልጅ አለሽ፣ ትዳር። ከዛ በኋላ ይኸውስ የነበረው ህይወት?
ከዛ በኋላ ያው ሱሉልታ የሚባል ከተማ ገባው። እየሰራው ነው የምኖረው እና የማታም ትምህርት ጀምሬ ነበር፣ በመሀል አቋረጥኩ። ከዛ ወደ ጋብቻ ሄድኩ። በ16 ዓመት ያገባሁት።
ታሪኩን የሰማሽው በ14 ዓመትሽ ነው?
አዎ፣ ወዲያው ነው ያገባሁት። ለምን ከዛም ወጥቻለሁ። ያው መፍትሄ የለም፣ ወደ ማግባት ነው የምትሄደው። ለምን ከቤተሰብ ጋርም ስለወጣ በቃ እኔ ወደ ማግባት ነው። ለምን ራስን ችለን መኖር ስለሚከብድ ማለት ነው። ለዛ ነው።
አሁን ውስጥሽ ምን ይነግርሻል ስለ አባትሽ?
አለ በህይወት?
እኔ እንደዛ ሁሌ እንደዛ መስሎኝ የሚታየኝ፣ ዛሬ ነገ የማገኘው ነው የሚመስለኝ።
ድንገትም ታገኝ ይመስልሻል?
ይመስለኝ ነበር። አዎ።
በፎቶም አይተሽው አታውቂም? ማንም አሳይቶሽ አያውቅም? አያቶችሽም አያውቁትም ማለት እኮ ነው። አባትሽን አይተውት
አያውቁትም። አዎ። ለምን እሷ ከዛ ጠፍታ ነው የወጣችው። ይዟት የወጣ ብሩክ የሚባለው ነው። እና ያኔ እንትን ስላልነበረ በቃ አጧት ስፈልጓት ማለት ነው። በራሷ ጊዜ ነው የመጣችው ተመልሳ። እና ብዙም ሊጠይቋት ፈልጎ ነበር። ያው ፈቃደኛ ስላልነበረች እሷ የምትሞት አልመሰል ድንገት ነው የሞተችው። እና ብዙ ታሪክ አልነገረቻቸው። አሁን እነሱ የእሱ የብሩክ ዘመዶች ናቸው። እሱ ምናልባት ብሎ እሱን ይዟት የወጣ ብሎ ይህን መረጃ ራሱ እንድፈልግ ያደረጉኝ።
ዝም ብለሽ ስታስቢ አስበሽ ታውቂያለሽ? አባቴ ይሄን ሊመስል ይችላል፣ ቁመቱ፣ ውፍረቱ፣ እንደዛ ብለሽ ታውቂያለሽ? እንዴት ነው አባትሽን የምትስዪው?
ያው እኔ እናትሽን ነው የምትመስይ ይሉኛል ሰዎች። ካዩላ መንገድ ላይ እናትሽን ነው የምትመስይ ይሉኛል። እና ምን አይነት color እንዳለው እኔ በውስጤ ያስባለሁ፣ ግን ያው የኔ color ይመስለኛል።
አሁን እስኪ ዝም ብለሽ ስታስቢ ቁመቱን ምናምኑን አንዳንድ ጊዜ ዓይንሽን ጨፍነሽ አባቴ ይሄን ሊመስል ይችላል ወይ ደግሞ የማታውቂውን አባትሽ በህልምሽም አይተሽው ሊሆን ይችላል። እንደዚህ ይገጥማል። እና ስታስቢ ምን አይነት ነው የሚመስልሽ?
ሳስበው ያው color ኡ ይመስለኛል፣ ያው ቁመቱም ብዬ አስባለሁ ሁሌ።
እንደኔ ነው ብለሽ ታስቢያለሽ። ለምን አባትሽን ብዬ እንደጠየቅኩሽ ታውቂያለሽ? እናትሽን በተመለከተ አክስትሽ አለች። ምናልባት እሷን ልትመስል ትችላለች። በቁመትም እሷን ልትመስል፣ አያቶችሽም የእናትሽ እናትና አባትም ጋር ስላለሽ እንደው ተመሳሳይ ሊሆን ይችላል የእናቴ መልክና ቁመና ልትይ ትችላለሽ ባታውቂያትም። የአባትሽን ወላጆች ስለማታቂ፣ ወንድሞቹን ስለማታቂ እንደው ምናልባት አስበሽ ታውቂያለሽ ወይ ብዬ ጠየኩሽ ለሱ ነው እንጂ እናትሽንም አታውቂያትም አንቺ።
ቢሆንም ያው ባታውቅም ትገምታለህ።
ትገምቻለሽ
በራስህ ላይ ማለት ነው።
አይዞሽ እንግዲህ ፈጣሪ የፈቀደ ቀን ትገናኛላችሁ በህይወት ካለ። ያው በህይወት አለ ብለሽ ነው አይደል የምታስቢው? ልብሽ እንደዛ ነው የሚነግርሽ። ያላባት ስሜቱ ይረብሻል አይደለም?
የሞተ እንኳን ሞተ ብለህ ታስባለህ። ያልሞተን ደግሞ እንዴት ታስባለህ? አጉል እኮ ነው። በለቅሶ አይኔ ልጠፋ ነው። ሁልጊዜ ጓደኞቼ በፊት ጠዋትና ማታ ነው የማለቅሰው። በቃ ጠዋትና ማታ አንቺ ብቻ አይደለሽም አባት ያጣሽው ቤተሰብ ያጣሽው ይሉኛል። ቢሆንም የኔ የተለየ ነው።
ጭራሽኑ ሳታዩ
ፎቶም የለም ጭራሽኑ።
እንግዲህ አሁን አንቺ ከምትነግሪን ታሪክ ጋር ተመሳሳይ ታሪክ አለኝ የሚል አባት ካለ ይህንን ቪዲዮ ያየ ስለዚህ ታሪክ የሰማ እኔ ነኝ ብሎ ሊመጣ ይችል ይሆናል። እንዳልሽው ፎቶ የለም። በእርግጥ ፎቶ ቢኖር ኖሮ እንደ ይህን ሰውዬ እኮ እናውቀዋለን እዚህ እዚህ አካባቢ ብሎ ያየ የተመለከተ ሰው ሊጠቁመን ይችላል። ፎቶ አለመኖሩ ትልቁ ችግር ነው። ግን ደግሞ በአጋጣሚ ሀገር ውስጥም ካለ ከሀገር ውጭም ካለ አባትሽ እንደተባለው አዲስ አበባም ወይ ደግሞ አሰላም ብቻ ያለበት ሆኖ ይህንን ቪዲዮ ከተመለከተ አንደኛ አንድ ቀልቡ ይነግረዋል ብለን እናስባለን። አይደለም? እንደዚህ የደምና የአጥንት ግንኙነት ያላቸው ሰዎች በአባት በልጅ መካከል ይሄ ነው ብለን የማንናገረው አንድ ቀልብ አለ። እሱ ሊነግረው ይችላል ሲመለከትሽ። ሁለተኛ ታሪኩን ደግሞ ሲሰማ እንደ ይሄ እኮ ታሪክ የኔ ነው፣ እችማ ልጄ ነች፣ እናቷን ትመስላለች፣ እኔንም ትመስላለች ብሎ ሊመጣ ይችላል። እስከዛው ግን አንቺ ንገሪው እስቲ ምናልባት ይህን ቪዲዮ የሚያይ ከሆነ ስሙን ጠርተሽ እኔ ከሌ ከሌ እባላለሁ፣ ማላቅህ አባቴ ናፍቀኸኛል፣ በአንተ ናፍቆት ያው አይኔ እየጠፋ ነው እያለቀስኩ፣ ስለዚህ ካለህበት በዚህ በዚህ ብለሽ ንገሪው ካሜራ እያየሽ።
ያው እኔ መፈለግ አላቆምኩም፣ ግን ባይሆንም እኔ በሰው ላፈላልግ ነበረ። ስለዚህ አሁን ደግሞ ጊዜ ተሻሽሏል እና ካለበት አባቴ ከሆንክ እኔ ምንም አልፈልግም። ቤተሰብ እና ወንድም አባት የአባት ፍቅር ነው ያጣሁት። ሁሌ በሌላ ሰው ቀናለሁ እውነት እና በእህት ወንድም ማጣቴ እኔ ብቸኛ ነኝ። በጣም ነው የምቀናው በሰው እና ካለበት አለው በለኝ። እኔ ምንም ነገር ፈልጌ አይደለም። እኔ አባትነት ነው እንጂ እህት ወንድም ካለኝ ነው የምፈልገው። እና ብሩክ ሞንክ ብሩክ መኮንን ይባላል። ብሩክ መኮንን ሞቲ ነው የሚባለው። እና እሱ አሁን ቢያናግረኝና አድራሻውን ቢሰጠኝ ምንም ችግር የለውም ነበረ። ግን እሱ ዛሬ ነገ እያለ እንትን ይላል። በሰው ቀልብ መጫወት ካወቅኩ አድራሻውን እንትልክልኝ፣ እሷ የነበረችበት ቤትም አድራሻ ብትልክልኝ እና እንደዛ ነው የምፈልገው። እና ቶለሳም አለ፣ ቶለሳም እና በጣም ብዙ ስረዳኝ ነበር እሱ ነው። እና እሱም ይሄን ቪዲዮ ካየ በቃ እንዲረዳኝ፣ ከሱ ይልቅ ወንድሞች ናቸው ለእኔ የሚያስቡት ጠዋትና ማታ እኔ እሱን እንዲያገኝ የሚፈልጉት። እሱም ሊሆን ይችላል ተደብቆ ካለበት ብገኝ ብዬ ነው የማስበው። እና ቶለሳም እንዲረዳኝ፣ ለምን አሁን አድራሻው የለኝም፣ ከሄደ ቆይቷል። እና ካገኘ እንዲደውልልኝ።
መልካም ነው። እንግዲህ አሁን ምናልባት አባት ነኝ ቢል፣ ኧረ እኔ አባቷ ነኝ ብሎ ሊመጣ ቢፈልግ በምን ስልክ ያገኘሽ?
0941 17 21 80።
ወንድሞች ይኖሩኛል ብለሽም ታስቢያለሽ አይደለም?
አዎ።
አይደል? መቼም ከዛ በኋላ አባቴ ሳያገባ አይቀመጥም፣ ከዛ በኋላ ያገባል፣ ወንድምም እህትም ይኖራል እንዳልሽው።
አዎ።
እንግዲህ ፈጣሪ ከፈቀደ ወንድሞችሽን ታገኛለሽ፣ አባትሽንም ታገኛለሽ። ትልቁ ስጋትሽ ያው ልጆቻችሁ ደግሞ እንዳይጋቡ ነው።
አዎ።
እውነት ነው፣ እውነት ነው። እንግዲህ በርቺ። ትልቁ ነገር ጸሎት ነው። የሆነ ቀን ደግሞ እግዚአብሔር የፈቀደ ቀን ቀኑ ሲመጣ ትገናኛላችሁ። አይዞሽ፣ እኛ ብሩክን እንደውልለትና ሚለንን እንሰማለን። የእሱን መልስ ደግሞ ከዚሁ ቪዲዮ ጋር አያይዘን አንድ ላይ ስልክ ካነሳለን ጠይቀ ነው ሚለንን ሰምተን አንድ ላይ የምናስደምጥ ይሆናል። ብሩክም ይህንን ቪዲዮ ካየ አይጨክንም ብለን እናስባለን። መጨረሻ የምትይው ነገር ካለ?
ያው መጨረሻ የምለው ያው የእሱ ቤተሰቦች የብሩክ ዘመዶች በጣም ነው የማመሰግናቸው። ለምን ከኔ ይልቅ እነሱ ናቸው የሚያስታውሱኝ። እኔ የረሳሁትን እነሱ ናቸው። ሴፉ ይባላል። በጣም ነው ያስታወሰኝ እና ለምንድን ነው የጠፋሽው? መጥቶ ነበረ፣ ስልኬ ስለጠፋ አላወጣሁትም፣ በቅርብ ነው ያወጣሁት እና ለምንድን ነው ብሎ ራሱ ነው ይሄን እንትን እንዳረገ ያረገኝ ማለት ነው። እና እሱም በጣም አመሰግናለሁ እና ላሳደጉኝ አያቶቼ በጣም ነው የማመሰግናቸው። ከምንም በላይ ሆነው ነው ያሳደጉኝ እና ለአያቴ በጣም ነው የማመሰግናት።
አልከፋቸውም ጥለሻቸው ስጠፊ?
በጣም ነው የከፋቸው። ለብዙ አመት ነው አያቴ ያለቀሰችው።
አንቺ ስጠፊ?
አዎ፣ እኔም እንደዛው። ግን በቃ ትምህርት ቤት መማር ስላልቻልኩ ነው የወጣሁት። በቃ።
አይዞሽ። ከወለድሽ በኋላ ሄደሽ አይተሻቸዋል?
አሁንማ ሁሌ ነው የምንገናኘው።
አሁን ትገናኛላችሁ። አሁን መከፋታቸው ቀርቷል።
አዎ፣ ሰርግ ራሱ ደገሱልኝ እነሱ ናቸው።
አዎ፣ ደገሱልሽ ከዛ በኋላ። አይ ይሁን፣ መልካም መልካም ነው። እንደዚህ አሁን ከእሳቸውም ጋር ያለው ነገር መስተካከሉ እሰየው ነው። እግዚአብሔር ሲፈቅድ ትገናኙና ደግሞ በደስታ በሀሴት ደግሞ እንገናኛለን። አባትሽንም ወንድሞችሽንም ይዘን እንደዛ ይመስል እንደዛ አይሰማሽም?
አይ እንደዛ ነው የሚሰማኝ።
መልካም ነው። እንደዛ መልሰን እንገናኛለን። አይዞሽ፣ እሺ፣ በርቺ።
አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።